አጋፋሪው ብቻ ነው እዚህ የሚሆነው። ለጋሽ በቄ ይህንን ሐውልት ስለሰራልን፣ ቅርጹን የሰራልን እሱ ነው። አድናቆታችን እንግለጽለት በዚህ አጋጣሚ።
በጣም አመሰግናለሁ። ብቻዬን አይደለሁም። ሌሎች ስድስት የሚደርሱ በጣም ጥሩ ጥሩ የተባሉ የአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት ባለሙያዎች አሉበት። ሰሞኑን ትንሽ ወከባ ነበረ። ወከባው በጣም ብዙ ቅን ነው ይመስለኛል። መሀሉ ግን ያው ኃይለሥላሴን የማይፈልጉ ሰዎች እንዳሉ ከጥቂት ደቂቃ በፊት ነው የተረዳሁት። እነሱንም ይቅር ይበላቸው። እኛ ወደፊት ለመጓዝ ያለብን ይመስለኛል። ስለተሰራላቸው ትልቁ ነገር ግን አይሰራ የሚሉትም አይከበር ለማለት አይደለም። አዲስ አድማስ ነው የጋበዘኝ። በጣም አመሰግናለሁ። ከመድረክ ላይ ከራቅኩ ቆይቻለሁ። በሌላ ስራ ሁልጊዜ አዲስ አድማስ ሲነሳ አሴ ገና ሲጀምረው ከመጀመሩም በፊት ለ arts ልበል ስነ ጥበባት ሁሉ የነበረው ቅርበት፣ ህይወቱ በሙሉ ስነ ጥበብ ነበር። አሴን ለማክበር ሁል ጊዜ ባነበብኩ ቁጥር የማይሰለቸውና አስሬ በል የሚለኝን ግጥም ለሱ መንፈስ ላንብብ። መጀመሪያ ብዙ ቦታ አንብቤዋለሁ፣ እንዳትሰለቹት። ቼ በለው ሕይወት ጎዳናው ገጹ ሲለወጥ፣ በጭነት ታክቶ ጀርባው ሲመለጥ፣ የእንቅፋት አጽሙ ቋጥኙ ሲገጥ፣ ሸክም ዘንቦበት ጀርባው ትቢያው ሲላጎጥ፣ ሲሆን ድጥ በድጥ ሾህ ጭቃ ቅይጥ፣ ልብህ አይደንግጥ፣ በምኞት ቅዠት በስጋት ርዶ አይፍረስ ግንቡ ወኔ ተንዶ፣ ከቆመው ቆመህ ከንፈር ከመምጠጥ በተስፋ ፈረስ ልጓም ሸምጥጥ፣ አርጅ የለም አይለዋወጥ፣ ነገን ተማምነህ በመጓዝ ቁረጥ፣ ከሩቅ አልመህ ቅርብ አትርመጥመጥ፣ ሰግተህ ከምትቆም ስትጋልብ ፍረጥ። አንድ ሁለት ጨምሬ ቶሎ መድረኩን ልልቀቅ እንዳላሰለች።
ይቻላል። ደግሞ ያንተ ግጥም ተገኝቶ ነው።
ይቺ ቅርብ ጊዜ ናት፣ ቢሆንም ትንሽ ቆየት ብላለች መሰለኝ። ችግር በቅቤ ያስበላል የምትል ናት። ያው የኛው character ስለሆነች አንብባት። ችግር በቅቤ ያስበላል መስሎኝ እንደዋዛ እንደ ፌዝ ለምደ ነው ችግር የለም ሲሉ ችግር የለም ያልነው የለበጣ መስሎኝ። ችግር የለም ማለት ችጋር በኮራበት፣ ችግር በጠናበት፣ በጭዳ ምድር ላይ ደም በለመደበት የዘልማድ መስሎኝ አንዴ በድለላ ሲብስ ባምባጓሮ ቦታ ሲለዋወጡ ጨጓራና አይምሮ የትዕግስት ምርስቱ በበደል ተወርሶ ቆሽት አመዱ ሲቀር በንዴት ተጠብሶ ማልቀስ እያማረው ዓይንም ባደርቆበት ቦዩ ብቻ ፈጦ ምሬት የሚያልፍበት ሐቅ አንድ አይኑን ታሞ ግፍ ሲያላግጥበት ቋንቋም ሽባ ሆኖ ማቃሰት ተስኖት ጩኸት መና ሲቀር ቃልን አላፍኖት አቋራጭ ነው ለካ ችግር የለም ማለት በጥርስ እንዲለቀስ ዓይንም ሲያልቅበት። ይችኛዋም ቆየት ብላለች፣ ግን ብዙ ሰው ይወዳት እንደነበር አስታውሳለሁ። ምናልባት እዛ ያልነበሩ ብዙ ሰዎች አሉ ብዬ አስባለሁ። አዲስ አበባ ዩኒቨርሲቲ ሁለት ጊዜ አንብቤዋለሁ። አሁንም እቺ የኛው character ስለሆነች መሸጎጥ መሸሸግ ላንብባት ይመስለኛል። ርዕሷንም ይወዷታል። ርዕሷን ከመስኮቦች ተረት የተዋስኩት ነው። ጥቁር ድመት በጨለማ የምትል ናት። መስኮቦች በራሳቸው ቋንቋ ምን ይላሉ?
በነሱ ቋንቋ ልበላችሁ። Как трудно искать черную кошку в темном комнате, особенно когда ее нет ይላሉ ሲተረጎም። ጥቁርን ድመት በጨለማ ክፍል ውስጥ መፈለግ ምንኛ ከባድ ነው፣ በተለይ ድመቲቱ በሌለችበት። ስንት ጊዜ እንደሚርቅ ይታያችሁ። ጥቁር ድመት ጨለማ ውስጥ ያውም የለችም። እና እንደዚህ አይነት ፍለጋ ያለን ነገር ትቶ ጆሮን እየመጣ ፍለጋ የኛ character በብዛት አለበት። እና ጥቁር ድመት በጨለማ ውሸት ነው፣ ሐሰት ነው፣ አልጠፋም ቅኔ ካበሻ ሀገር፣ የሰም ጉድጓድ ምሶ ወርቅ የመቅበር ነገር አልጠፋም። ከብር ቢከብር ነቀዝ ባይሞክረው፣ ድምቀቱም ባያረጅ ዝገትም ባይደፍረው፣ ውበቱን ትውልድም ዘመንም ባይሽረው፣ በሀገሬ ሰም ሳይከናነብ ከታችና ከላይ እርቃኑን አይወጣም ወርቅ በአደባባይ። ሐሰት ነው፣ ውሸት ነው፣ አልጠፋም ቅኔ መች ተነካ፣ ዛሬም ሰምና ወርቅ አብሮ እየተቦካ። በመጨረሻ ዶክተር ዳኛቸው በኋላ መናገሩ ስለማይቀር እሱ የሚወዳትን አንድ ግጥም ልጨምርና ልውረድ። ህይወት የሽንኩርት ገላ ይላል። ይሄንን የጻፍኩት ለአንዲት አክስቴ ነው። ብዙ የአበሻ ወይዘሮችን ስለምትመስል በባህሪዋ። በታመመች ጊዜ ጠዋት ቤተክርስቲያን ትሄዳለች፣ ምሳ ሰዓት ላይ ዶክተር ትሄዳለች፣ ማታ አዋቂ ጋር ትሄዳለች፣ ሲነጋ ጠበል ትሄዳለች። ሁሉንም ትሞክራለች። ሁላችን ብዙዎቻችን እዚህ የሴቶች ብቻ አለው ማንሞክረው ነገር የለም። መጨረሻ ላይ ንስሐ የሚገቡ የ80 ዓመት ምናምን ይቁረቡ ይባላል። ሰው ሊሞት ሲል እንደዚህ ማንሞክረው ነገር የለም እስከ መጨረሻ ድረስ። እና እሱ ከህይወታችን ጋር እጅጉን የተቆራኘ ባህሪ ይመስለኛል። ያው እኛ ነና በቃ ህይወት የሽንኩርት ገላ ይላል። በእምነቱ ሲነሳ በእምነቱ ሲወሳ ሲረሳ፣ በእምነቱ ሲታመም በእምነቱ ሲታከም፣ ስንት ዓመት አለፈ፣ ስንት ዓመት አለፈው። የእምነቱን ድርቀት ልቦና እያራሰው፣ የእውቀቱን ኪሳራ እምነቱን እንደካሰው፣ ሳይሞትም ሳይኖርም አለ ያገሬ ሰው።
በቀለ መኮንን ከመድረክ ከመውረድ በፊት እባክህን የመጀመሪያውን ከተወዳዳሪዎቹ የአንዱን ተወዳዳሪ ግጥም እንድትመርጥልን ወደ መድረክ መልሳለሁኝ። የመጀመሪያውን ተወዳዳሪ ግጥም አንተ ነህ የምትነግርልን እና ገጣሚውንም የምትጋብዝልን። ሶስት ተወዳዳሪዎች አሉ በዚህ አዳራሽ ውስጥ። አንዱ የመረጥከውን አንስተህ ማንበብ ትችላለህ።
የሰይፉ ወርቁ ግጥም ነው ደረሰኝ።
ሰይፉ ወደ መድረክ ወጥተህ ግጥምህን ታነብልናለህ። ገጣሚ ሰይፉ።
ሰይፉ ወርቁ።
እሺ፣ እናመሰግናለን በቄ። እሺ፣ አንጋፋዎቹና ወጣቶቹን ለማገናኘት መልካም አጋጣሚ ነው በሚል ነው። እናመሰግናለን። ከሶስቱ ተወዳዳሪዎች አንዱ ሰይፉ ነው። ሰይፉ ግጥሙን ያነብልናል። ሶስቱም ተወዳዳሪዎች በየተራ አንብበውልን አሸናፊዎቹን በኋላ የምናውቅ ይሆናል።
እንደምን አመሻችሁ። እዚህ ምሽት ላይ ለተከበራችሁ ኢትዮጵያውያን ቤተሰቦቼ ሀሳቤ ደርሶልኝ ላነብላችሁ ስለበቃው ከልብ አመሰግናለሁ። ከልብ ደስ ብሎኛል። የግጥሙ ርዕስ ከዋርካው ስር እንሰብሰብ ነው የሚለው። ኢትዮጵያውያን እና ዋርካን ለይቶ ማየት ይቻላል ብዬ ስለማላስብ